በመወከል፣ ቀጥሎ ደግሞ በጎች ክርስቲያኖችን በመወከል፣ ከዚያ በሁለታቸው መካከል የነበረውን ግንኙነት አንስተናል። በዛ ውስጥ የተናገርነው አንደኛው ሐሳብ ሳምንት ይሄኛውን ሐሳብ ብለናል። ምናልባት ሳምንት ላልመጣችሁ በእግዚአብሔር ድምፅ ውስጥ የእግዚአብሔር ፈቃድ እንዳለ፣ የእግዚአብሔር ድምፅ ስንሰማ ወይም ደግሞ እግዚአብሔር ድምፅ ሲያሰማን በዛ በድምፁ ውስጥ ፈቃዱ አለ የሚለውን ሐሳብ ነበር ያወራነው። እግዚአብሔር በማንኛውም መልኩ ድምፁን ሲያሰማን፣ የእግዚአብሔር ድምፅ ወደኛ ሲመጣ በዚያ ውስጥ ፈቃዱ አለ። ፈቃዱ ምናልባት አዎን ወይም አይደለም ሊሆን ይችላል። አዎን አይደለም ሊሆን ይችላል። ስለዚህ ያ አዎንም ካለ ፈቃዱ ነው፣ አይደለምም ካለ እግዚአብሔር ፈቃድ እንደሆነ አይተናል። ከዚህ ተነስተን አንድ ያነበብነው ሐሳብ የጌታን ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ የሚል የእግዚአብሔርን ፈቃድ ለይቶ ስለማወቅ ወይም ደግሞ በጎቹ ድምፁን እያወቁ ድምፁን እያዩ እየለዩ መሄድ እንዳለባቸው እንጂ ሞኞች እንዳይሆኑ በኤፌሶን ምዕራፍ 5 ከቁጥር 17 ላይ ይሄኛውን ሐሳብ አይተናል። ሌላው በስፋት ያነሳነው ሳምንት በተለይ አማኞች የእግዚአብሔርን ፈቃድ ለማወቅ በሕይወት ዘመናቸው ብዙ እንደሚፈልጉ፣ በአጠቃላይ ለሕይወታቸው አጠቃላይ የእግዚአብሔርን እቅድ፣ የእግዚአብሔርን መመሪያ፣ መለኮታዊውን እቅድ ለማግኘት የሁል ጊዜ ፍላጎታቸው፣ የሁል ጊዜ ጥረታቸው እንደሆነ፣ ስለዚህ ብዙ ጊዜ እግዚአብሔርን ምን ትላለህ በዚህ ጉዳይ ላይ፣ እግዚአብሔር በቤቴ ጉዳይ ምን ትላለህ፣ በልጆቼ ጉዳይ ምን ትላለህ፣ ምንድን ነው የምታሳየኝ፣ ስለ ወደፊት እቅዴ፣ ስለ ወደፊት ኑሮዬ፣ አንተን ስለማገልገል ምን ትለኛለህ? ስለ ቤቴ፣ ስለ ትዳሬ ምን ትላለህ? ስለ ስራዬ ምን ትላለህ? ወዴት ልሂድ? እንዴት ልግባ? እንዴት ልውጣ? ምንድን ነው በዚህ ውስጥ ያንተ ፈቃድ አለበት የለበትም የሚል የአማኞች የሁል ጊዜ ጥያቄ ነው። ስለዚህ ከዚያ አንስተን ሌላ ያነሳነው ምንድን ነው? የብዙ አገልጋዮች ትልቁ ስኬት ወይም ደግሞ የብዙ ሰዎች ስኬት፣ የአማኞች ስኬት ከመነሻው የእግዚአብሔርን ድምፅ ሰምቶ መነሳት ነው የሚለውን አንስተናል። ከመነሻው ጀምረው መጨረሻ ላይ ጌታ ሆይ ምን ትላለህ ሳይሆን መጨረሻ ላይ ደርሰው ምን ትላለህ እስኪ አሁን ሊያልቅ ስላለው ፕሮጀክቴ ምን ትላለህ ሳይሆን ገና ሳይነሱ፣ ብዙ ወጪ ሳያባክኑ፣ ብዙ ኢንቨስት ሳያረጉበት፣ ሁሉም ነገር በእጅ እያለ ጉልበትም ሳይባክን እግዚአብሔር ገና በጥሬ ጉልበት ጌታ ሆይ ምን ትላለህ፣ ጉብዝናው እያለም ከመጀመር እግዚአብሔርን ምን ትላለህ ብሎ መጠየቅ፣ ከዚያም ከእግዚአብሔር ሰምቶ መነሳት ለብዙ አገልጋዮች የስኬታቸው መነሻ ነው። የድላቸው መነሻ ነው። ያ ባይሆንና እግዚአብሔር ምንም ይበል ምን ቀድሜ ያሰብኩት ይሻላል፣ ያቀድኩት ይሻላል። ባለፈው አንድ ነገር አንስቻለሁ፣ ምናልባት ለማስታወስ ያህል ብዙ ተመክሮ ተመክሮ እምቢ አለና አይ ጌታ ከፈለገ እኔ እየሄድኩ መንገድ ላይ ይድረሰኝ ብሎ ጀመረ፣ ቀጠለ ጉዞ። መጨረሻ በአፉ በአንደበቱ ሲመሰክር እንዲህ አለ፣ እኔ እኮ አሁን ከዚህ በኋላ የፈለገ ብትመክሩኝ አለ፣ ብዙ የሚጣፍጡ መንፈሳዊ ቋንቋዎች እኔን አያረሰርሱኝም አለ። የፈለገ ብትናገረው አረሰርስም። እኔ ከዚህ በኋላ ዱቄት ሆኛለሁ አለ። ዱቄት ሆኛለሁ፣ ደቅቄያለሁ፣ የለሁም፣ ነፋስ ቢመጣ የለም፣ አየር ላይ ነኝ አለ። ምናልባት መጀመሪያ ላይ ያልነበራችሁ ይሄ ሐሳብ እንትን እንዳይላችሁ ምስክርነት ነው። ስለዚህ እግዚአብሔርን እምቢ ብሎ በራስ ጨርሶ መጨረሻ ላይ መጠየቅ ዱቄት ከመሆን አያድንም። እግዚአብሔር ይርዳን። ስለዚህ ምናልባት እግዚአብሔር ጀምረው ሄዶ መጨረሻ ላይ የሆነ ቦታ ደርሰው ጌታን ቢጠይቁ ጌታ ፈቃዱ ካይደለ አንድና አንድ ምንም የማያወላውል መልስ ወደ መጀመሪያው ተመለስ ነው። ኤልያስን እግዚአብሔር ብሎ ያውቃል። በደማስቆ መንገድ ምን በል ሄድና ወደኋላ ወደ መጀመሪያ ወደ ተነሳህበት ሄድ አለ። አሁን ያለህበት የኔ ፈቃድ የለበትም፣ እዛ ቦታ እንድትሆን አይደለም ብሎ እግዚአብሔር ወደኋላ እንዲመለስ ይሄ ሁሉ የሄደበት ርቀት ይሄን ሁሉ ተጉዞ የለሁበትም፣ ስትነሳም የለሁበትም፣ መንገዱም ላይ የለሁበትም፣ ያለበትም ቦታ የኔ presence የለበትም። ተመለስ ወደ መጀመሪያ፣ ከዚያ ከ scratch አንድ ብዬ ከአንተ ጋር ይጀምራል። እና እግዚአብሔር ወደኋላ እንዲመለስ ነግሮታል። ይሄን ሐሳብ ሳምንት አንስተናል። ከዛ ውጪ ሁለት ያነሳነው ሐሳብ ለማስታወስ ያክል ሁለት ሰዎችን አንስተናል መሳፍንት ላይ። በመጀመሪያ እግዚአብሔርን ጠይቀው የወጡ ሰዎች አንተ ያለህበትን ዳዊት ነው። አንተ ያለህበትን ልውጣን፣ ከእኔ ጋር ትሆናለህ፣ ትረዳኛለህ፣ በዚህ ሰልፍ ውስጥ አለህበት፣ ፈቃድህ ነው። አዎን እኔ ከአንተ ጋር ነኝ። ትመታቸዋለህ፣ ታሸንፋቸዋለህ፣ ውጣ። በቃ ይሄ እኮ ትልቅ ጋሻ ነው። ሰው ለጦርነት ሲወጣ መከላከያ ምንድን ነው የሚይዘው? ጋሻ ይይዛል አይደለ? ጋሻ ይይዛል። ይሄ የድሮ እንትን ነው። የዛሬው እንግዲህ ውትድርና ላይ ምንም እንትኑ ስለሌለኝ አላውቅም። ጋሻ ይያዛል፣ ፊት እዚህ ይያዛል። ይሄ ጋሻ ምናልባት የድሮ ውጊያ በጦር ስለሆነ ጦር አልፎ መጥቶ እንዳይወጋ ምን ያደርጋል? ይከላከላል። ምንም ቢወረወር ሰውየው ትንሽ እንኳን በተለየ አቅጣጫ ቢመጣ ዞር ብሎ ብል ጋሻው ይከላከልለታል፣ ሰውየው ይተርፋል ማለት ነው። የእግዚአብሔርን ድምፅ ቀድሞ ሰምቶ መምጣት ጋሻ ይዞ መውጣት ማለት ነው። በጦርነት ውስጥ በማንኛውም መልኩ ራሳችሁ ላይ የሚመጣ ጦር፣ የሚመጣ የጠላት ሰልፍ እንዳያገኛችሁ፣ ከፊት እንኳን ብትሆኑ እንዳትመቱ፣ ሲጀመር ውጣ ያለ እግዚአብሔር እርሱ አብሮ ሊዋጋ ነው። ክብር ለእግዚአብሔር ይሁን። አብሮን ሊሆን ነው። ጦርነቱን፣ ሰልፉን፣ ኃላፊነቱን ራሱ ሊወስድ ነው። እኔ አለሁበት፣ ከአንተ ጋር ነኝ፣ ድል ታደርጋቸዋለህ ብሎ ስል በሰዎቹ ጉልበት ተማምኖ አይደለም እግዚአብሔር። እኔ አለሁ፣ ከአንተ ጋር እወጣለሁ፣ ጦርነቱን ታሸንፋለህ ብሎ ስል እኔ አሸንፋለሁ ነው። ክብር ለእግዚአብሔር ይሁን። ስለዚህ ዳዊትን እንዲህ ያለው፣ ዳዊት ተማምኖ ወጣ፣ ጠላቶቹን አሸንፎ ገባ። ክብር ለእግዚአብሔር ይሁን። እንዲሁ ደግሞ አክዓብ ከጠላቶቹ ጋር ሊዋጋ እንደወጣና በመጀመሪያ ከሌላው ንጉሥ ጋር ሁለቱም ተነጋግረው እንደወጡ በሬማት ዘገለዓድ ላይ ጦርነት ሊያውጅ ፈለገ። ምክንያቱም ለራሱ ሰራዊቶች፣ ለራሱ ሕዝብ ሬማት ዘገለዓድ የኛ እንደሆነች ታውቃላችሁ እና መጥተው ሰፍረዋል። ስለዚህ እነሱን ልንዋጋቸው እንፈልጋለን። ያኛውም ንጉሥ እንዲህ አለ፣ እኔ ሕዝብህ እንደ ሕዝቤ ሁሉም ነገር በቃ ከአንተ ጋር ነኝ፣ አብሬ እወጣለሁ ብሎ አለ። እና በመጨረሻ ያኛው ንጉሥ ምን ብል ጥሩ ነው? እግዚአብሔርን የምንጠይቅበት ወይም በዚህ ጉዳይ እግዚአብሔርን ትጠይቅ ዘንድ እለምንሃለሁ ብሎ ስለው ነቢያቱ ሁሉ፣ ነቢያት አሏቸውና ነቢያቱ ሁሉ ምን አሉ? እግዚአብሔር ከአንተ ጋር ነው፣ ታሸንፋለህ፣ ውጣ፣ ድል ታደርጋቸዋለህ ብለው አሉት።
ያ አልበቃቸውም። አይ ሌላ ምናልባት እግዚአብሔርን የምንሰማበት ሌላ ነቢይ የለምን ተባለ። ሚክያስ አለ፣ ግን ጥሩ ነገር አይናገርም፣ መልካም ቋንቋ የለውም ስለ እኔ። ስለዚህ እሱን አልፈለግኩትም። ይሁን ንጉሥ እንዲህ አይበል የሚል ምክር ተቀበለ። ከዛ በኋላ ሚክያስ እንዲመጣ ሲጠራ ቀድሞ የሄዱ ሰዎች የሚክያስም ቋንቋ አፉም ንግግሩም ሁሉ ከነዛ ነቢያት እኩል፣ ከሐሰተኞቹ ነቢያት እኩል እንዲሆን ተፈለገ። ምክር ተሰጠው። እንዲህ አለ፣ በእውነት አለ፣ ሕያው እግዚአብሔርን ከእርሱ የሰማሁትን እንጂ ከእርሱ አንደበት ውጭ ከእርሱ ቋንቋ ውጭ ሌላ አልናገርም አለ። መጣ፣ ለንጉሱ ነገረው። ወደ ሬማት ዘገለዓድ ለጦርነት ልውጣንህ ብሎ ስል መጀመሪያ ንጉሱ ጋር ያለውን እምቢተኝነት እግዚአብሔር ቀድሞ ገና በቤቱ እያለ ነግሮታል። በሰማይ የተደረገውን ስብሰባ ምን ብሏል? ሰምቷል። እግዚአብሔር እቅዱን ነግሮታል። እንዲህ አለ፣ በሬማት ዘገለዓድ ላይ እንዲወድቅ ለአክዓብ እንዲወድቅ ወይም ደግሞ የሚያሳስት መልእክት እግዚአብሔር ከነዚያ ከእንትኖቹ ጋር ሲናገር እንዲህ አለ። መንፈስ ወጣና በእግዚአብሔር ፊት ቆመ። እንዲህ አለ፣ እኔ ምን እለዋለሁ? አሳስተዋለሁ ብሎ ሲል እንዴት አድርገህ ብሎ እግዚአብሔር ጠየቀው ይላል። እና እኔ እሄድና በነቢያቶቹ ሁሉ አፍ የሐሰት መንፈስ ሆኜ እገባለሁ፣ በል ይሳካል ያለ ሂድ ብሎ እግዚአብሔር ፈቀደ። እና ሚክያስ እንዲህ ብሎ አለ፣ ተው እግዚአብሔር ከሰማይ ምን ብሎብሃል? ክፉ ተናግሮብሃል። ወደዚህ ጦርነት አትውጣ፣ እግዚአብሔር የለበትም አለ። ይኸውላችሁ አታዩም? ስለ እኔ መልካም ነገር የለውም ብዬ ያልኩት ይህንን ነው። እኔ በደህና እስኪመለስ ድረስ ምን አድርጉት? ውሰዱና በግዞት ቤት አስቀምጡት። የመከራ እንጀራ የመከራ ውሃ ምን በሉት? አብሉት፣ አጠጡት፣ በደህና እስኪመለስ ድረስ ብሎ አለ። አንተ በደህና ብትመለስ አለ እግዚአብሔር በእኔ አልተናገረም ብሎ አለ። ወዲያውኑ ሌላው ከነቢያቱ መካከል አንዱ መጣና እንዳለ እግዚአብሔር እኔን አልፎ ለአንተ እንዴት ሆኖ ነው የተናገረው ብሎ በጥፊ መታው ይላል። ከዚያ በመጨረሻ ወደ ሰልፍ ወጡ፣ ሄዱ። ሰልፍ ሜዳ ላይ ንጉሱ ቀድሞ ከፊት ነው የቆመው እና በጠላት መንደር ደግሞ እግዚአብሔር ከሰማይ አዞ ስለነበረ ንጉሱ ቀደም ብሎ ከፊት ለፊት ላይ ወጥቷል። ከፊት ለፊት ላይ ሆኖ በጠላት መንደር ላይ የታወጀው ምንድን ነው? ሌላ ሰው እንዳትመቱ፣ የጦር አለቃም ሆነ ሌላ ሌላ አትምቱ። መምታት ያለባችሁ ቀድማችሁ ንጉሱን ነው። ገና ጦርነቱ እንደጀመረ ምን ተደረገ ይላል? ፈልገው ንጉሱን በቀስት መቱት ይላል። የዚያን ሰዓት ምን አለ? ተወግቻለሁና ወደ ቤት መልሰኝ ብሎ ገና ጦርነቱ ሳይጀመር እስራኤል እረኛ እንደሌላቸው በጎች ተበትነው አፍረው ወደ ቤታቸው ተመለሱ ይላል። ስለዚህ የብዙ አገልጋዮች ጅማሬ ወይም ደግሞ ስኬታቸው እግዚአብሔርን ሰምቶ መጀመርና ክሳራቸው ደግሞ እግዚአብሔር እየተናገረን ቢሆን እምቢ ብሎ መሄድ ወይም ደግሞ እግዚአብሔርን ሳይሰሙ መሄድ የነሱ ክሳራ ይሆናል። ይሄ ነው እንግዲህ ሳምንት ያወራ ነው። ሌላው ምናልባት የመጨረሻው ነካክተን የተውነው እግዚአብሔር የሚናገርባቸው አቅጣጫዎች ናቸው። እሱን አንስተን ሳንጨርሰው ነው የተውነው። ዛሬ ወደዛ ሀሳብ እንሄዳለን። ሰዓታችን በጣም ሄዷል፣ ግን እንደምንም ዛሬ ቶሎ ብዬ እጨርሳለሁ ብዬ አስባለሁ። ሳምንት እግዚአብሔር የሚናገርባቸው አቅጣጫዎች ብለን ያልነው እግዚአብሔር የሚናገረው በቃሉ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የሚናገረው በቃሉ ነው። ሌላ እግዚአብሔር ምናልባት በግል እኔ እንደማውቀው እናንተም እንደምታውቁት እግዚአብሔር ለእያንዳንዳችን ብዙ ያስለመደበት በሚገባን ሁኔታ ሊናገር ይችላል። እግዚአብሔር በህልም ሊናገር ይችላል፣ ቃሉም ይላል። እግዚአብሔር በነቢያቱ ሊናገር ይችላል። እግዚአብሔር በሁኔታዎች ሊናገር ይችላል። የተለያዩ እግዚአብሔር ለእኛ አቅጣጫውን የሚያሳይበት፣ አንዳንዴ በተለይ እንዲህ በመድረክ የሚነገሩ ቃሎችን ወይም ስብከቶችን፣ መልእክቶችን normal አድርገን ስለምንቀበላቸው ሌሊት እንኳን በቃ ተኝተን እንደ ሙት በተኛንበት ሰዓት ላይ movie እያሳየ ያሳድራል። ልክ አይደለም? ተኝታችኋል፣ ሰውነታችሁ ሬሳ ነው። Movie ውን ግን ታያላችሁ። እኔ ድሮ እግዚአብሔርን በቀን በጸሎት ጊዜ እግዚአብሔርን ጌታ ሆይ ምን ትላለህ ብዬ በሆነ ጉዳይ ላይ ጸልያለሁ። እግዚአብሔር በዚያም በዚህም ይናገራል። ለዚያ ብዙ ትኩረት አልሰጠውም። አሁንም ጸሎቱ ይቀጥላል። ምክንያቱም እንደ ጓደኞቼ ነው መሆን የሚፈልገው። አብሮ አደጎቼ በሰዓቱ አብረውኝ አልነበሩም። እነሱ ከሰፈር ወጥተዋል። ሰፈር ላይ ብቻዬን ነኝ የነበርኩት። ስለዚህ የሰፈሩ ብቸኝነት በጣም ስላስጨነቀኝ የፈለገ ይሁን እግዚአብሔር ክንፍ ሰጥቶኝ በርሬ ከነሱ እኩል ቢሆን አልጠላሁም። ስለዚህ እጸልያለሁ፣ ጾም ጸሎት ይዤ እጸልያለሁ። እግዚአብሔር በዚያም በዚህም ይናገረኛል። የሆነ ሰዓት ላይ እኔ ሰፈር መልቀቅ ነው የፈለግኩት። ሰፈር መልቀቅ ፈለግኩ። ከዛ በኋላ ማታ በተኛሁበት ምን ያለው እንግዲህ በራሴ ቀን የማስበውን ተግባር በህልሜ አያለሁ። ቀን የማስበውን ተግባር፣ ሰፈር ለቅቄ መሄድ እንዳለብኝ ያሰብኩትን በህልሜ አያለሁ። መንገዱን ከወጣው በኋላ ይኸውላችሁ በህልሜ ቀጥ ብዬ ዕቃዬን፣ ቦርሳዬን፣ ዶክሜንቴን ይዤ ከቤታችን ሲወጣ አያለሁ። እየሄድኩ መኪና መንገድ walk እያደረግኩ ሲሄድ ከፊት ለፊት ይሄ መሬት አራሹ ዶዘር የለ እና ትልቁ ዶዘር ይሄ መሬት የሚቆፍረው ከፊት ለፊት አለ። ውስጡ ለሰው ይኑርበት አይኑርበት አላቅም። እኔ ወደዚህ እሄዳለሁ፣ እሱ እየተገለበጠ ወደዚህ ወደ እኔ አኮርባት እየሰራ ይመጣል። ጌታ በዶዘር እየተናገረኝ ነው ማለት ነው። ዶዘሩ ወደ እኔ እየተገለበጠ ይመጣል ወደዚህ፣ እኔ ደግሞ ወደፊት እሄዳለሁ። የሚገርመው ላይ ላይ እየመጣ ነው ብዬ መንገድ ቢቀይር እንኳን አይስተኝም። እኔ ወደሚሄድበት እንዲህ እየዞረ ምን ያደርገኛል? ከፊት ከፊት እየሄደ ይመልሰኛል። እንደገና ሌላ አቅጣጫ ቀየርኩ፣ የለም፣ አሁንም ይመጣል። መጨረሻ ላይ በቃ ብዙ ጊዜ ለመቀየር ሞከርኩኝ ማለት ነው። ብዙ አቅጣጫ ሞከርኩ፣ አልሆነልኝም። ከዚያ በኋላ ዶክሜንቱንም ይዤ ሁሉንም ነገር ትቼ ወደኋላ ሲመለስ እሱም ቆመ። እና እንዲህም አለ። አንድ ጊዜ ብቻ አይደለም። እኔ ብዙውን መናገሩ ምንም ጥቅም የለውም። እና ምንድን ነው፣ ማታ ተኝታችሁ እንኳን በሰውነታችሁ እንደ ሬሳ ምንም እንደማያውቅ ሰው አለ አይደለም፣ ሬሳ ሆናችሁ እንኳን በህልም እግዚአብሔር ምን ያደርጋል? ያለውን እቅዱን ይነግራችኋል፣ ያሳያል እግዚአብሔር። መንፈሳችሁ ብቻ ከእግዚአብሔር ጋር connected ይሁን። ከእግዚአብሔር ጋር ብቻ ያላችሁ ህብረት የጠበቀ ይሁን። እግዚአብሔር ከመናገር አይቆጠብም። ክብር ለእግዚአብሔር ይሁን። እግዚአብሔር ይናገራል። እና ይህን ለማለት የፈለግኩት ምናልባት ከኔ በተለየ መልኩ የተሻለ ምስክርነት ልትሰጡ ትችላላችሁ። እኔ ምሳሌ እንዲሆን ብቻ ነው ያልኩትና እግዚአብሔር በህልምም በራእይም ይናገራል። እግዚአብሔር በራሱ ቃል እግዚአብሔር ይናገራል። ስለዚህ የእግዚአብሔር ቃል የሚለውን የተወሰነ ዛሬ ከዛ ነው የምንጀምረው። የእግዚአብሔር ቃል የሚለውን እስኪ እንመልከት። የእግዚአብሔር ቃል ከሚለው ሀሳብ ተነስተን ስንመለከት ሁለት የግሪክ word አለ። አንደኛው ሎጎስ የሚል ነው። ሁለተኛው ሬማ የሚል ቃል አለ። የሁለቱ ትርጉም ሎጎስ የሚለው የእግዚአብሔር ቃል ወይም ደግሞ ቃል የሚለውን ሐሳብ ይይዛል ማለት ነው። ብዙ detail ምንም መተንተንም አልፈልግምም። ይሄኛውን ከያዛችሁ በቂ ነው። ቃል የሚለውን ይይዛል። ሬማ የሚለው ሐሳብ ደግሞ ምንድን ነው? ሕይወት ሰጪ ማለት ነው። ሕይወት ሰጪ፣ ቃሉን፣ ቃል፣ የእግዚአብሔር ቃል የሚለውን ሎጎስ፣ ቀጥሎ ደግሞ ሬማ። ሎጎስ የሚለው ቃል የሚለውን የሚተካ ሲሆን ትርጉሙ፣ ሬማ የሚለው ሕይወት ሰጪ ማለት ነው። ስለዚህ የእግዚአብሔር ቃል ብሎ ስል ወደ ዮሐንስ ወንጌል ምዕራፍ 1:1 እስኪ ሁላችንም ቶሎ እንደርስና እናነባለን። ከደረሳችሁ አነባለሁ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። እርሱም በእርሱ ሆነ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ቃልም እግዚአብሔር ነበረ። ይሄ ሎጎስ የሚለውን ቃል ስንወስድ የእግዚአብሔር ቃል ተብሎ የተጠቀሰው ስለማን ነው? ስለ ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ ነው። መጀመሪያ ላይ ወዳነበብነው ዕብራውያን 1:1 ላይ እስኪ እንሄድ። ዕብራውያን 1:1 ላይ ቅድም ያነበብነው የቃል ክፍል ላይ እንሄዳለን። ዕብራውያን 1:1። ከጥንት ዘመን ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ምን አለን? ተናገረን ይላል። ስለዚህ የእግዚአብሔር ቃል ብለን ስንል እግዚአብሔር የተናገረን በልጁ በክርስቶስ ኢየሱስ የእግዚአብሔር ቃል ተብሎ የተቀመጠው። ስለዚህ ዮሐንስ 1:1 ላይ ስትመለከቱ በመጀመሪያ በእግዚአብሔር ዘንድ ምን ነበረ ይላል? ቃል ነበረ። ቃልም ማን ነበረ ይላል? እግዚአብሔር ነበረ። በእርሱ ምን ነበረች ይላል? ሕይወት ነበረች ይላል። ስለዚህ ሕይወት የሆነልን ኢየሱስ ክርስቶስ የእግዚአብሔር ቃል ተብሎ የተጠራው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በልጁ በክርስቶስ ኢየሱስ ተናገረን። ሌላው ሬማ የሚለው ቃል ነው። ሕይወት ሰጪ፣ የእግዚአብሔርን ቃል ምኑንም ሳይቀይር ቃሉ በእኛ ሕይወት ላይ ምን ይሆናል ማለት ነው? በሕይወት ሰጪነት ይገለጣል ማለት ነው። አይቀየርም። ሌላ መልክ ይዞ አይመጣም። እራሱ ይሄው ቃል፣ የተነገረው ቃል እንደና አልዓዛር ቤት በሞተ ጉዳያችን ላይ ይመጣና ሕይወት ይሰጣል። የሞተውን፣ የተቀበረውን፣ የሸተተውን ጉዳይ፣ ተስፋ የሌለውን፣ በሰው ዘንድ ተስፋ የተቆረጠውን ጉዳይ ይመጣና ይሄ የእግዚአብሔር ቃል አልዓዛር ሆይ ውጣ፣ ክብር ለኢየሱስ ይሁን፣ ውጣ የሚል የሚጠራ ቃል፣ ሕያው የሚያደርግ ቃል፣ ነፍስ የሚሰጥ ቃል፣ ነፍስ የሚዘራ ቃል ሆኖ ይገለጣል። የዚያን ሰዓት ከቃሉ ኃይል የተነሳ ምን ይሆናል ማለት ነው? የሞተ ነገራችን ሕያው ይሆናል ማለት ነው።
ይሄ ኢየሱስ የገባበት ቤት፣ ይሄ ኢየሱስ የነካው ሰው፣ ያገኘው ሰው ሲጀመር ሙት ማንነታችን እኮ ነው ሕያው የሆነው አይደል እንዴ? ከእርሱ የተነሳ የሞተ መንፈሳችን ምን ሆነ? ነቃ፣ ሕያው ሆንን። የእግዚአብሔርን ፈቃድ sense የምናደርግ ሰዎች፣ እግዚአብሔር ደስ የሚልበትና የማይልበትን ነገር የምንለይ ሰዎች ሆነን። ደግሞም ከዛ አልፎ የእኛ ብለን የምንለው፣ ሞተ ብለን የምንጮህ፣ ጠፋ ተበላሸ ብለን የምንጮህ፣ በሰበሰ ብለን የምንጮህ፣ ገማ ብለን የምንጮኸው ነገራችን ላይ አርፍዶ ቢመጣ፣ ዘግይቶ ቢመጣም፣ በጊዜ አልመጣም ተብሎ ቢታማም እንኳን፣ ምን አለበት ገና ታሞ እያለ በመጣ፣ አሁንማ ሞቷል፣ ከዚህ በኋላ ዋጋ የለውም፣ መቃብር ውስጥ ገብቷል ቢባል እንኳን ይመጣና እንዲህ ይላል፣ አልዓዛር ሆይ ንቃ። አሜን። ክብር ለኢየሱስ ይሁን። ሕይወት ሰጪ ሆኖ ይገለጣል። በሕይወታችን ሬማ ሆኖ የእግዚአብሔር ቃል ሲመጣ ወገኖቼ ብዙ ነገር ይሰራል። ብዙ ተአምር ያደርጋል። ለማመን የሚከብዱ ነገሮችን፣ በሰው አእምሮ ለመቀበል የሚከብዱ ነገሮችን ሁሉ ያደርጋል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ሕይወት ሰጪ ነው። ሌላው ከዚህ ቀጥሎ ወደ action ነው የምንሄደው። እስካሁን ድረስ የሄድንበት የእግዚአብሔርን ድምፅ ስለመስማት፣ እግዚአብሔር የሚናገርባቸውን አቅጣጫዎች ፈቃዱን ነው። እንግዲህ እረኛ እንደ እረኛ ድምፁን ሲያሰማ ሲናገረን፣ በጎች ደግሞ እንደ በጎች ወይም እንደ አማኞች እግዚአብሔርን ድምፅ ሲሰሙ ምንድን ነው ከዛ በኋላ? እግዚአብሔር ተናገረ፣ እኛም ሰማን። ከዛ በኋላ ምን ይሁን? ከዛ በኋላ ቃሉ ተግባር ላይ መዋል የለበትም? አዎን፣ ሲሰማም ደረጃዎች አሉት። ተግባር ላይ ነው። ተግባር ላይ በተለይ ሁለት አይነት አድማጮች አሉ። ሁለት አይነት አድማጮች ቅድም በተወሰነ ደረጃ ነካክተናል። በመጽሐፍ ቅዱስ ውስጥ ሁለት አይነት አድማጮች እንዳሉ አንስተናል። ይሄንን ምናልባት ማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ 25 ያለውን ክፍል፣ ማቴዎስ ወንጌል ምዕራፍ 7፣ የመጀመሪያው ከሁለት አይነት አድማጮች አንደኛው ቃሉን ሰምቶ የሚያደርገው ሰሚና አድራጊ የሚለውን ድምፁን ስለመስማት ሲሆን ሰሚ እና አድራጊ። ሌላ ሁለተኛ ሰምቶ ሰሚ ብቻ ነገር ግን ድርጊት ላይ የማይነካካው ማለት ነው። ድርጊት ላይ ምንም action የሌለው፣ መስማቱን ይሰማል፣ የእግዚአብሔርን ድምፅ ይለያል፣ ነገር ግን ምንም ነገር ላይ የለበት። ከዛ በኋላ የሚከተለው ተግባር የለውም፣ አይፈልገውም፣ ወይም ደግሞ እምቢተኛ ነው፣ አሊያም ተግባር ላይ የለበትም። ስለዚህ የመጀመሪያውን እስኪ እንመልከት። ማቴዎስ ወንጌል ምዕራፍ 7 ከቁጥር 24 ሁለት አይነት አድማጮች አሉ። ድምፁ ሲመጣ፣ እግዚአብሔርን ቃሉን ሲናገረን ሁለት አይነት አድማጭ እንዳለ በበጎች መካከል ይናገራል። ማቴዎስ ወንጌል ምዕራፍ 7 7 ከቁጥር 24 እስከ 25 ድረስ አነበዋለሁ። ምናልባት ከደረሳችሁ እንዲህ ይላል። ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት ገፋው፣ በዓለትም ላይም ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ብሎ ደግሞ ወደ ሁለተኛው ነው የሚሄደው። ከላይ ያለውን ጨርስና ወደ ሁለተኛው እመለሳለሁ። ቃሌን ሰምቶ የሚያደርገው የሚል ሐሳብ አለ። ቃሌን ሰምቶ ምን የሚል?
የሚያደርገው ይላል። ስለዚህ የመጀመሪያው ሰሚና አድራጊ በሚል ይታያል ማለት ነው። ሰሚና አድራጊ። ይህንን የእግዚአብሔር ቃል በተለይ ሰምቶ አድራጊን ምን ይላል? ይሄኛው ልባም ሰው ነው ይላል። ልባም ሰው ነው። ሰምቷል። የእግዚአብሔርን ቃል ለይቷል። ድምፁን ለይቷል። ልባም ሰው ነው። ምን ያደረገ ነው? ቤቱን በአለት ላይ የሰራ ይላል። እንግዲህ በአለት ላይ በጠንካራው እንዲሁ በቀላሉ ተገፍቶ የማይወድቅ፣ በቀላሉ የማይነቃነቅ፣ ለአደጋ ያልተጋለጠ፣ መሰረቱ ጠንካራ የሆነ ቤት ማለት ነው። ማንኛውም ቤት ጥንካሬው የሚታየው ከመሰረቱ ነው አይደለ? ከመሰረቱ ማንኛውም ቤት እኔ እዚህ ሀገር እንዳየሁት ቤቱ የላይኛው part ኮምፐርሳቶ ነው አይደለ? አብዛኛው በቦክስ ብትመቱት ይበሳል። የፈለገ ጥሩ ቤት ብትሉ ማን ነው ተበስቶ ወደ ውስጥ ይገባል እጃችሁ። አንዳንዱ ቤት ላይ እንኳን በልጆች እጅ ተሰብሮ ይሄዳል፣ የሆነ ምናምን የተበለሻሸ ከሆነ። ግን መሰረቱን እስኪ በቦክስ ምቱና ሞክሩ። ይሞከራል? አይሞከርም። መሰረቱ እጅግ በጣም ጠንካራ ነው። ስለዚህ መሰረቱን ምን ያደርጋሉ? ያጠነክራሉ። መሰረቱ ጠንካራ ስለሆነ ይሄ ላይኛውን ክፍል አፍርሰው እንኳን renew አድርገው እንደ አዲስ ቤት ያደርጉታል። ልክ ነኝ? ጠንካራ ስለሆነ። ጠንካራ ባይሆን ኖሮ መሰረቱን ከመፍረስ የሚታደገው ምን አለ? ምንም ነገር የለም። ምክንያቱም ጠንካራ ባይሆን እንደገና የመፍረስ እድል ስላለው ምን ይደረጋል? ድጋሚ ፈርሶ ይጠገናል፣ አሊያም ደግሞ ሌላ መሰረት ይጣልለታል ማለት ነው። ስለዚህ የአንድ ቤት የመሰረት ጥንካሬ፣ ያ ቤት የቆመበት ጥንካሬ ከመፍረስ ይታደገዋል ማለት ነው። ከመውደቅ ይታደገዋል፣ ከመከራ ይታደገዋል። ጎርፍ የምንለው ጎርፍ የሚገርማችሁ ዝም ብሎ ጎርፍ አይደለም። ዝም ብሎ ጎርፍ አይደለም። የሚያጠፋ ጎርፍ ነው። የዚህ ዓለም ጎርፍ ነው። ከሰይጣን ዘንድ የሚመጣ ጎርፍ ነው። ነፍስ የሚበላ ጎርፍ ነው ያመጣ ምሳሌውን ነው ኢየሱስ ክርስቶስ እየተናገረ ያለው። እና ነፋስም መጣ፣ ጎርፍም ጎረፈ፣ ዝናብም ዘነበ፣ ያ ቤት በዓለት ላይ ስለቆመ ምን አልሆነም? አልወደቀም ይላል። ምን ስለሆነ? ቃሉን ሰምቶ፣ ድምፁን ሰምቶ ተግባር ላይ ስለለወጠ ማለት ነው። የጥንካሬው መሰረት ያ ነው። ሁለተኛው ቃሉን ይሰማል፣ ሰምቶ ግን ምን አይለው? አያደርገው፣ አያደርገው። ሰሚ ብቻ ማለት ነው። Don't be only listener. Listener and doer። ይቅርታ አድርጉኝ፣ እንግሊዝኛ ዛሬ ነው የተጠቀምኩት። ማንም እንግሊዝኛ አማርኛ ማይሰማ የለም፣ ግን ሲያቀብጠኝ ነው። እና ሊያስቃችሁም ፈልጌ ነው። ቃሉን ይሰማል፣ ሰሚ ብቻ ነው። ከዚህ ቁጭ ብሎ እንደ ማንኛውም ሰው ሃሌሉያ በሚያስብለው፣ በሚያስጨበጭበው፣ ጸጥ ብሎ ትኩረት ሰጥቶ በሚሰማው፣ በሚያሰማው ጉዳይ ሁሉ ይሰማል። የለም፣ ከቃሉ ጋር attachment የለውም፣ ተግባር የለውም። ሰምቶ ይሄዳል፣ ይረሳል። ምን እንደተባለው እንኳን ተመልሶ ያንን ላርግ፣ በዛ ቃል መሰረት ልሂድ፣ ያንን ቃል በህይወቴ ላይ ተግባራዊ ላርገው፣ የለም። ይህን የምናውቀው አንድ ምሳሌ ልንገራችሁ፣ አንድ ምሳሌ ልናገር። በዚህ መድረክ ላይ እንደኔ ቆሞ የሚሰብክ አንድ ሰባኪ መጣና እግዚአብሔር አትፍሩ ይላችኋል ብሎ መልእክት አመጣ። በዚህ መካከል ምናልባት የሚያስፈራ የሚያውክ ነገር ወደ ቤት እንደተመለሳችሁ ለሁላችሁም ላይመጣ ይችላል። ልክ ነኝ? አይመጣም።
ለሁሉም አይመጣም። መከራ ለሁሉም ደግሞ እኩል አይደለም። አትፍሩ አለ እግዚአብሔር። እችን ቃል ሰምታችሁ አምልኮም ሁሉም ነገር ጥሩ ነበር፣ ቃሉም አትፍሩ ብሎ መጥቷል። ቤታችሁ በጊዜ ተለቀቃችሁ፣ የራሳችሁን ፕሮግራም ቤት ላይ ያለውን ለማድረግ ሄዳችሁ፣ ቤት እንደገባችሁ የሆነ የማታውቁት ዱብዳ መጣና ከመካከላችን አንደኛውን ሰው ምን አለ? አናወጠው፣ ተረበሸ። አንዴ ወደዛኛው መዝጊያ ይሄዳል፣ አንዴ ወዲህ ይመጣል። ጌታ ሆይ ይላል፣ ወደ ኋላ ይሮጣል፣ ወደፊት ይሮጣል። ከዚያ ግራ ገባው። ዘመድ አዝማድ ጋር ጓደኛ ጋር ደወለ፣ ተረበሸ። እንዲህ ሆንኩኝ። እግዚአብሔር ምን ብሏል? እግዚአብሔር ምን ብሏል? ቅድም አምልኮ ላይ፣ አምልኮ እኔ ቅድም የምሳሌ ነው እየተናገርኩ ያለሁት። እግዚአብሔር ቅድም ምን ብሏል? አትፍሩ ብሏል። እግዚአብሔር ሳያይ ነው ያለው። ቤት ውስጥ ሊሆን ያለውን ሳያውቅ ነው ያለው። እግዚአብሔር በግምት ነው የተናገረው። እግዚአብሔር ዛሬን ብቻ የሚያይ አምላክ ነው ወይ? እግዚአብሔር የነገ የሚያይ አምላክ፣ የወደፊት የሚያውቅ አምላክ አይደለም ወይ? ገና ዛሬ ላይ ሆናችሁ የትላንትናውን ያለፈውን እንኳን አለ፣ ያለፈው የሆነ ነው፣ ያለፈው የተደረገ ምናልባት ማንም ሰው ሊያስበው ይችላል። የትላንትናውን ያለፈውን ግን ከዚህ በኋላ ሊሆን ያለውን ማን ነው? የትኛው የእውቀት ደረጃ ምን ያክል smart ብትሆኑ፣ ምን ያክል የተሻለ የትምህርት ደረጃ ብትይዙ፣ ምን ያክል ስለ ዘመኑ ምርምር የምታውቁ ሰዎች ብትሆኑ ታውቃላችሁ? ወደፊቱን ንገሩኝ። ታውቃላችሁ? አታውቁም። እግዚአብሔር ግን እዚህ ሆነና በአንድ ምስኪን አፍ ላይ ምን አለ? አትፍራ አለ። ቤት ከሄድክ በኋላ መሆን ያለበት እግዚአብሔር አትፍራ ብሎኛልና በዚህ ቃል ጸንቻለሁ። የፈለገ ምረብሽ ነገር ቢመጣ፣ የፈለገ የሚያውክ ነገር ቢመጣ ቃሉ ብሎኛል፣ ቃሉ ቀድሞኛል። ክብር ለኢየሱስ ይሁን። አስቀድሞ ጌታ ምን አለ? ምን አለ? ምን አለ? ከወጀቡ በፊት ምን አለ? ምን አለ? ምን አለ? በልጅነት አለ? ምን አለ? ምን አለ? ብላቴና እያለሁ ምን አለ? ምን አለ? ምን አለ? ትላንት አለ? ምን አለ? ምን አለ? ክብር ለኢየሱስ ይሁን። ምክንያቱም ቃሉ ቀድሟል። በዚህ ቃል እውነት ላይ ምን ማለት ነው? ጸንቶ መቆም ማለት ነው። ስለዚህ ሰሚ ብቻ ከመሆን እግዚአብሔር እኔንም እናንተንም ይጠብቃችሁ። ስለዚህ ሰሚ ብቻ፣ ሁለት አድማጭ አለ። የመጀመሪያው ሰምቶ የሚያደርግ፣ ሁለተኛው ደግሞ ሰሚ ብቻ ማለት ነው። ሰሚ ብቻ የሚለው ላይ የቅድሙ ክፍል ላይ ታገኛላችሁ። ማቴዎስ ወንጌል ምዕራፍ 7 26 እስከ 27። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። ምክንያቱም የእግዚአብሔርን ድምፅ ይሰማል፣ ነገር ግን አይሰራበትም። የእግዚአብሔርን ቃል ማወቅ ብቻ ሳይሆን መታዘዝና ምላሽ መስጠት ለድምፁ፣ ያንን መማር ያስፈልጋል። ስለዚህ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ያዕቆብ ምዕራፍ 1 ከቁጥር 22። እችን እናንብብ እስኪ ብሎ ጨርሳል።
ኦኬ፣ ምዕራፍ 1 ከቁጥር 22 ላይ እንዲህ ይላል፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት የሚያይ ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹምን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል ይላል። ሌላው ደግሞ ከዚህ ጋር ተያይዞ ምናልባት almost ተመሳሳይ ነው። የእግዚአብሔር ቃል አንደኛ በሁለት አድማጭ ብለናል። የእግዚአብሔር ቃል በዘር ተመስሏል። የእግዚአብሔር ቃል ዘር ነው፣ የሚበቅል ዘር ነው፣ ዘር ነው። ይሄም ከሰሚዎች ሕይወት ጋር ምን ተብሏል? ተያይዟል ማለት ነው። ይህንን ምናልባት የእግዚአብሔር ቃል በዘር ተመስሏል። አድማጮች በተለያዩ የአፈር አይነቶች ተመስለዋል። አድማጮች፣ ቅድም ያልነው አድማጭ በተለያየ የዘር አይነት ተመስለዋል። ለእግዚአብሔር ቃል ያላቸውን ምላሽ ደግሞ ምን ያደርጋል? የሁሉንም ያወዳድራል ማለት ነው። የሁሉንም ቅድም ሰሚ እና አድራጊ ብለናል። ሁለተኛ ሰሚ ብቻ ብለናል። ይሰማል፣ ነገር ግን ድርጊት ላይ የለም። ስለዚህ እነዚህ ሰሚዎች ቃሉ እንደ ዘር ተመስሏል። እነዚህ ደግሞ ሰሚዎች በምን ተመስለዋል? በአፈር ተመስለዋል። የተለያየ አፈር፣ በተለያየ የአፈር አይነቶች ተመስሏል። ለእግዚአብሔር ቃል ወይም ደግሞ ለዚያ ዘር የሚሰጡትን ምላሽ ደግሞ ያወዳድራል። ይሄም አንደኛ የምንመለከተው በመንገድ ዳር ላይ ወይም ደግሞ በመንገድ ላይ የወደቀ ዘር ይላል። መንገድ ላይ የወደቀ ዘር፣ ቃሉ ዘር ነው። አፈሩ እነዚህ አድማጮች ናቸው። አድማጮቹ ደግሞ በተለያየ የአፈር አይነት ሲያወዳደራቸው እንመለከታለን። የመጀመሪያው በመንገድ ዳር ላይ ወይም ደግሞ በመንገድ ላይ የወደቀ ዘር። እነዚህ ቅድም እንዳልነው ቃሉን የሚሰሙ ናቸው፣ በደስታ ይቀበላሉ። መንገድ ዳር ላይ ያለው አፈር ወይም እነዚያ ሰዎች የእግዚአብሔር ቃል በሚነገርበት ጊዜ ቃሉን ምን ይላሉ? በደስታ ይሰማሉ፣ በደስታ ይቀበላሉ። ከዚያ በኋላ ምን ይላል? የእግዚአብሔርን ድምፅ የሚሰማ ግን ቃሉ በልቡ ምን ያላለ፣ መንገድ ላይ ስለሆነ ስር ያልሰደደ፣ በቂ ለም አፈር የሌለው፣ ወፎች ይመጡና ያችን ዘር ገና እንደወደቀ ምን ያደርጋሉ? ያነሳሉ ማለት ነው። ወይም ደግሞ ጥቂት አፈር ሊገኝ ይችላል። በዛች አፈር ላይ ወድቆ እንደሆነም ስር ስለሌለው ምን ይሆናል? ወዲያው ይደርቃል ማለት ነው። ቃሉ በሕይወታቸው ፍሬን ወደሚያፈራበት ደረጃ እንኳን አይደርስም። ወዲያው ይደርቅና ገና በእንጭጩ ይቀጫል ማለት ነው። በእንጭጩ ይደርቃል፣ በእንጭጩ ይጠፋል። የለም። ይህንን ደግሞ ምን ብሎ ነው የሚናገረው? ሰይጣንም ከልባቸው የእግዚአብሔርን ቃል መጥቶ ይነጥቃል ወይም ደግሞ ይነቅላል፣ ይወስድባቸዋል ይላል። ይሄ መንገድ ዳር ላይ የወደቀ ዘር ነው። የአድማጭ አይነት ብያለሁ። ሁለተኛው ድንጋያማ ልብ ነው፣ ወይም ደግሞ በድንጋይ ላይ የወደቀ ዘር። ይሄን ሁሉ የሚዘረዝረው የሚገርመው ሰውን ነው፣ አማኞችን። በድንጋይ ላይ የወደቀ ዘር፣ ይሄም በፍጥነት ይበቅላል። ከላይ ያለ ትንሽ ለስላሳ አፈር ስላለች በፍጥነት ምን ይሆናል? ይበቅላል።
የፀሐይ ሙቀት በመጣ ጊዜ ስር ስላልነበረው ደርቆ ምን ይሆናል? ይሞታል። ይሄኛውን ክፍል ምናልባት ጥቅሱን መጻፍ ከፈለጋችሁ ማቴዎስ ወንጌል 13 1 እስከ 9 ያለውን ተመልከቱ። ማቴዎስ ወንጌል ከዚያ ጋር እያየን ብንከተል ማቴዎስ ወንጌል 13 1 እስከ 9 እሱን እያየ እኔ እያነበብኩ እሄዳለሁ። በድንጋይ ላይ የወደቀ ዘር በፍጥነት ይበቅላል። የፀሐይ ሙቀት በመጣ ጊዜ ስር ስላልነበረው ደርቆ ሞተ። የእግዚአብሔርን ቃል የሚሰማ በደስታ የሚቀበል ነገር ግን በእውነቱ በሕይወት ውስጥ ስር ያልሰደደ፣ ሁኔታዎች ሲከብዱ ምን ያለ የተቃጠለ፣ ከአቅሙ በላይ ሲሆን ለድምፁ ምላሽ መስጠት ያቆመ። ከባድ ሁኔታ በሚያጋጥምበት ጊዜ ምን ይሆናል ማለት ነው? ይሄ ድምፁ ሰምቶ ምላሽ መስጠት ተግባር ላይ ማዋል ምናምን የሚባል ሲጀመር ሰምቷል። የተወሰነ ከሄደ በኋላ የሚቀጥለው ተግባሩ ምንድን ነው? ድንጋይ ላይ ስለሆነ በደስታ የፈለገውን ያህል መጀመሪያ ላይ ቢሰማ የሚቀጥለው step ምን ይሆናል? ይደርቃል ይላል። የለም፣ አይሄድም። ሌላው ሶስተኛው በእሾህ መካከል የወደቀ ዘር። ዝም ብዬ ስሄድ ታያላችሁ አይደል? ሰዓት okay፣ አንድ ነጥብ ነው የቀረው። እሷን ተናግሬ ጨርሳለሁ። I'm sorry። በእሾህ መካከል የወደቀ ዘር ይላል። ይሄ ቅድም እንዳልነው እንደ ማንኛውም ዘር በደስታ ሰምቷል፣ ተቀብሏል። እሾህ መካከል አፈር አለ። ነገር ግን ከአፈሩ በተጓዳኝ ሌላ ምን አለ? ሊበቅል የሚችልበት chance አለ፣ ሊያድግ የሚችልበት chance አለ። ነገር ግን እዛ መካከል ምን አለ ይላል? ሌሎች ብዙ እጽዋቶች አሉ፣ ከስር ማዕድን የሚሻሙ፣ ምግብ የሚሻሙ፣ አብሮ እኩል የሚያድጉ፣ ከፍ ብሎ የሚሄዱ ምን አለ? እጽዋት አለ፣ ሌላ እሾህ አለ፣ ብዙ ነገሮች አሉ። ይሄም የዓለም ሐሳብ፣ የገንዘብ ፍቅር እና የተለያዩ የህይወት ውጣ ውረዶች፣ የተለያዩ ችግሮች አሉ። እነዚያ ሁሉ ከዚያ ዘር እኩል ምን ይሆናል? አብረው ይበቅሉና የሰውየውን ህይወት ምን ያደርጋሉ? ያንቃሉ። ቃሉ ልፍ እንድል በበቂ እንዳያፈራ ምን ይላሉ? ይከለክሉታል፣ ይታነቃል። ሌላው አራተኛውና እጅግ በጣም የሚፈለገው ብዙዎቻችን የምንመኘው እስከዛሬም እንዲያና እንዲህ እንድናፈራ እግዚአብሔር ይርዳን ብለን የምንጸልየው በጥሩ መሬት ላይ የወደቀ ዘር ይላል። እግዚአብሔር ከኔ የሚፈልገው ከእናንተ ከሁላችን የሚፈልገው ይሄንን በጥሩ መሬት ላይ የወደቀ ዘር፣ መልካም መሬት ማለት ነው። መልካም መሬት ላይ ወደቀ ብዙ ፍሬም ያፈራ ነው ይልና የእግዚአብሔርን ቃል የሚቀበል የሚያዳምጥ ራሱን በቃሉ እውነት ላይ የመሰረተ አድማጭ ነው ወይም አማኝ ነው። በመንፈሳዊ ሕይወቱ ጎልማሳ እና ፍሬያማ አማኝ ነው። ፍሬያማ አማኝ ነው። ዕብራውያን 3:15 ላይ እንዲህ ይላል። ቅድም ያነበብኩትን ክፍል ነው። ዛሬም ድምፁን ብትሰሙ ልባችሁን ምን አታድርጉ? እልከኛ አታድርጉ። ኤፌሶን 5:17 እንዲህ ይላል፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ወገኖቼ ከዚህ በላይ ብዙ ርቄ አልሄድም። በጣም ከሚገባ በላይ ሄጃለሁ። ዛሬ መጨረሻ ቀን ስለሆነ ለመጨረስ ያክል ብዬ ነው ይሄን ያክል የሄድኩት። ስለዚህ እግዚአብሔር በነበረን 3 ሳምንት ውስጥ እኔ ዝም ብዬ ነው የለፋሁት? እግዚአብሔር ተናግሮናል ወይ? እናንተስ ዝም ብላችሁ ነው የቆያችሁት? የእግዚአብሔር ድምፅ አስፈላጊያችን ነው። ከዚህ በኋላ ማንኛውም የህይወት ምዕራፍ ስንሄድ እንዲሁ ዝም ብለን በደመ ነፍስ አለ አይደለም። እንግዲህ ይህን ቃል ብቻ ከተጠቀምኩ በቂ ነው። በደመ ነፍስ ብቻ የምንገባና የምንወጣ አይደለንም። ቢያንስ ጌታ ሆይ ምን ትላለህ የምንል ሰዎች ያርገን። አሜን። እግዚአብሔር ደግሞ ዘግይቶም ሊናገር ይችላል። እግዚአብሔር ወዲያውም ሊናገር ይችላል። ፈቃዱን ሊያሳውቀን ይችላል። በማንኛውም መልኩ እግዚአብሔር ለእኛ መናገሩን ምን አይልም፣ አይተውም። ስለዚህ አሁን ዛሬ እንዳየነው የቃል ክፍል ደግሞ ስንት አይነት አድማጭ እንዳለ አይተናል። እግዚአብሔር ከመልካሞቹ ከአድራጊዎቹ ጋር ያድርገን። ሌላው ደግሞ የመጨረሻው አራተኛው ብዬ ያልኩት በጥሩ መሬት ላይ የወደቀ ዘር ይላል። ጥሩ ልብ፣ ለእግዚአብሔር ቃል ምላሽ የሚሰጥ። እዛ ቦታ ላይ እንደው ቃሉ የሚናገረው 60፣ 30፣ 60፣ 100 ይላል። የፍሬውን መጠን እጥፍ ሲናገር እግዚአብሔር እንደዚያ ያድርገን። 30ም የተለያየ ያስቀመጠው በምክንያት ነው። በተቀበለው ልክ 30ም 60ም 100ም ይላል። ባለመቶዎቹ እንዴት የታደሉ ናቸው! ባለ 30ውም ታድሏል። ክብር ለኢየሱስ ይሁን። ተነስተን እንቁም። ስለዚህ እነዚያን ሰዎች ያርገን እግዚአብሔር። በዚህ ውስጥ ለእያንዳንዳችን የተወልን ነገር አለ ብዬ አስባለሁ። እግዚአብሔር ተናግሮናል ወገኖቼ፣ ዝም ብሎ አይደለም። ይሄ ቃል በሕይወታችን ይበቅላል። ቃሉ በሕይወታችን ይበቅላል፣ ፍሬ ያፈራል። እኛም ደግሞ በእግዚአብሔር ቃል እውነት ላይ እንጸናለን፣ እንቆማለን። እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን። ሃሌሉያ። እንጸልይ እስኪ፣ እንጸልይ። ሃሌሉያ፣ ሃሌሉያ። እስኪ እናስብ ትንሽ ጊዜ